ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሚያዝያ 16 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ጥቃት፣ ኤርፖርቱና የጎንደር አንድነት፣ ዩኒቨርሲቲው መዘጋት፣ የኮማንዶው ጥሪ፣ አሜሪካና ሪፖርቱ፣ ሚሊሻና ትጥቅ መፍታቱ፣ የአዲስ አበባ ሞት፣ ጎረቤት ሀገራትና ጫቱ፣ ዶናልድ ትራምፕ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። የአማራ ፋኖ በጎጃም የጣናው መብረቅ ብርጌድ አንድ ሻለቃ የወሰደውን እርምጃ ተከትሎ በባህር ዳር የሚገኘው የአገዛዙ ባለስልጣናት ወታደር ጭምር የሚያመላልሱበት አየር ማረፊያ ራዳር በፋኖ ቁጥጥር ስር መዋሉን ማምሻውን ተጨማሪ ጥቃት ባህር ዳር ላይ መፈጸሙን የሚጠቅሱ መረጃዎች ወጥተዋል። በጎንደር የተለያዩ ግንባሮች ከፍተኛ ወታደራዊ ትንቅንቅ በማድረግ በአገዛዙ ስልጣን አስጠባቂ ወታደሮችና ተላላኪዎች ላይ ከፍተኛ ጉዳት መድረሱ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ወታደሮቹን በተሽከርካሪ ለማጓጓዝ መቸገሩን ተከትሎ በተደጋጋሚ ወታደሮች ከሚያመላልስባቸው አየር ማረፊያዎች አንዱ በባህር ዳር የሚገኘው በላይ ዘለቀ አየር ማረፊያን በመጠቀም ተጨማሪ ወታደሮችን ሰሞኑን ጭምር ሲያስገባ የቆየ ሲሆን የኢትዮጵያ አየር መንገድ ከድርጊቱ በመቆጠብ በአማራ ሕዝብ ላይ የተከፈተውን ጦርነት በማገዝ የታጠቁ ወታደሮችን እንዳያመላልስ የቀረበው ጥሪ ተቀባይነት ማጣቱን ተከትሎ የአማራ ፋኖ ጎጃም የጣናው መብረቅ ብርጌድ የጊዮን ሻለቃ መሪነት ዛሬ የባህር ዳር ኤርፖርት ራዳር በቁጥጥር ስር መዋሉ ታውቋል። የራዳር ጣቢያው በፋኖ ቁጥጥር ስር የዋለ ሲሆን ይህንኑ ተከትሎ ለጊዜው በረራ መቋረጡን የሚጠቅሱ መረጃዎች የወጡ ሲሆን የአገዛዙ የቁጥጥር ደረጃ እየላላ በፋኖ በኩል እየተወሰዱ ያሉ ጥቃቶች እየተጠናከሩ መምጣታቸው ታውቋል። በሌላ በኩል ይኸው በባህር ዳር ዙሪያ የሚንቀሳቀሰው የጣናው መብረቅ ብርጌድ በከተማ ወሳኝ የሚባሉ ወታደራዊ ኦፕሬሽኖች ማምሻውን መፈጸሙና ብርጌዱ አዲሱን ኦፕሬሽን በተመለከተ ዝርዝር መግለጫ እንደሚሰጥ ታውቋል። የጠላት ተላላኪዎች ላይ ያነጣጠረና የጠላትን ወታደራዊ እንቅስቃሴ የሚገታ ነው የተባለው ኦፕሬሽን ሰሞኑን በከተማዋ በሶስት የተለያዩ አቅጣጫዎች ያገዛዙ ወታደራዊ አዛዦችና የነሱ ተላላኪዎች የሚመክሩባቸው ሆቴል የአማራ ሕዝብን ግብር ካልሰበሰባችሁ እያሉ የሚያስጨንቁ ባለስልጣናትና ከዚሁ ጋር የተያያዘ ሶስት ቦታዎች ላይ በቅርቡ ጥቃት መሰንዘሩ አይዘነጋም። ይህ በእንዲህ እንዳለ በጎንደር በተለያዩ አቅጣጫዎች ሁሉም የፋኖ አደረጃጀቶች በተቀናጀ መንገድ በአገዛዙ ስልጣን አስጠባቂ ጦርና በተላላኪ ባንዳ ሚሊሻና አድማ ብተናዎች ላይ የተጠናከረ ጥቃት እየወሰዱ መሆኑ ታውቋል። በራስ ዳጅን ክፍለ ጦር፣ በአጅሬ ጃኑራ፣ ሰሜን አንባራስ ክፍለ ጦር፣ ጭና ክፍለ ጦር፣ ራስ ዳጅን ክፍለ ጦር፣ ዘራይ ክፍለ ጦር በአርማጭሆ እስከ መተማ ጭልጋ አዋሳኝ ድረስ በጠላት ላይ ከፍተኛ ጥቃት ሰንዝረው ጉዳት ማድረሳቸው ታውቋል። በቋራ ኦሜድላ ክፍለ ጦር፣ አድዋ ክፍለ ጦር፣ ንጋት ጮራ ብርጌድ የፋኖን እንቅስቃሴ እንደመሳለን በማለት በአካባቢው ነዋሪዎች ላይ ጥቃት በመፈጸም ጭምር ሲንቀሳቀሱ በነበሩ የአብይ አህመድ ስልጣን አስጠባቂ ወታደሮችና ተላላኪዎች ላይ ከፍተኛ ጥቃት መሰንዘራቸው ታውቋል። በደንቢያ ሁሉም አካባቢዎች እስከ አልፋ፣ ጣቁሳ፣ ደልጊ፣ ጫንድባ፣ ጭልጋ ድረስ በበጌ ምድር ክፍለ ጦር፣ በአጼዎቹ ክፍለ ጦርና በነግዛቸው አሌ የሚመራው ክፍለ ጦር በተቀናጀና በተናበበ መንገድ በተለያዩ አቅጣጫዎች የጠላትን እንቅስቃሴ በመግታት ከፍተኛ ትንቅንቅ በማድረግ ድል መቀዳጀታቸው ታውቋል። ጎንደር በጋሻው ክፍለ ጦር፣ መብረቅ ብርጌድ፣ እቴጌ ጣይቱ ክፍለ ጦሮችም በበለሳ እብናት መቀጠያ አጊሳ ሚካኤል ደብር እስከ ኢንፍራንስ ድረስ በጠላት ላይ ተመሳሳይ ጥቃት በመሰንዘር ጉዳት ማድረሳቸው ታውቋል። በደቡብ ጎንደር የሚንቀሳቀሰው ገብርዬ ክፍለ ጦር፣ ጉና ክፍለ ጦር፣ ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር፣ ሜጀር ጀነራል ኃይሌ መለስ ክፍለ ጦር፣ ጋፋት ክፍለ ጦርና ጀነራል ነጋ ተገኝ ክፍለ ጦሮችም በየተሰለፉበት ግንባር በተናበበ መንገድ የጠላትን ኃይል ጠርጎ ለማስወጣት ከፍተኛ ትንቅንቅ ላይ ሲሆኑ ከአንዱ አካባቢ ወደ ሌላው ሸሽቶ ራሱን ለማስጣል የተንቀሳቀሰ የጠላት ኃይል በተለያዩ አቅጣጫዎች ጥቃት እንደተሰነዘረበትና ከፍተኛ ጉዳት ማስተናገዱ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች እጃቸውን ለፋኖ እስካልሰጡ ድረስ በተከታታይና በተቀናጀ መንገድ የሚወሰዱ እርምጃዎች ተከትሎ የአገዛዙ ሰራዊት በከፍተኛ ደረጃ እየተዳከመ መምጣቱ ሲጠቀስ መቆየቱ አይዘነጋም። ይህ በእንዲህ እንዳለ በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ወገናቸውን እንዲወጉ የሰለጠኑ አገዛዙ ግልገል ፋኖ እያለ ከጀርባ የጥይት ማብረጃ ያደረጋቸው የአድማ ብተናና ሚሊሻ አባላት ወገናቸውን እንዲቀላቀሉ የቀረበው ጥሪ ዛሬም ተጠናክሮ የቀጠለ ሲሆን በሰሜን ወሎ ዞን ባለፉት 2 ቀናት ብቻ ከ40 በላይ አድማ ብተና አባላት ከነትጥቃቸው የፋኖን እንቅስቃሴ መቀላቀላቸው ታውቋል። ከነዚህ አድማ ብተናዎች በተጨማሪ የፖሊስ አባላት ጭምር ያሉ ሲሆን አገዛዙ ተሃድሶ ስልጠና ሰጥቻችኋለሁ፣ ወገናችሁን ውጉ በማለት ያሰማራቸው ከነትጥቃቸው ከህዝባችን ጋር እንሰለፋለን በማለት የፋኖን እንቅስቃሴ መቀላቀላቸው የአማራ ፋኖ ወሎ ዕዝ የመቅደላ ጽናት ክፍለ ጦርም ወገናቸውን ብለው ለመጡት አድማ ብተናና ፖሊስ አባላት ከፍተኛ አቀባበል ማድረጉ ታውቋል። ዛሬም ከጠላት ጋር የተሰለፉ ባንዳ አድማ ብተናና የፖሊስ የሚሊሻ አባላት ከወገናቸው ትግል ጎን እንዲቀላቀሉ ጥሪ ቀርበዋል።
የአማራ ክልል ዋና ከተማ በሆነችው ባህር ዳር ዩኒቨርሲቲ ሁለት ካምፓሶች በጸጥታ ችግር ሳቢያም ተማሪዎችም እንዲሸጋሸጉ መደረጋቸው ተገለጸ። የዩኒቨርሲቲው የአስተዳደር ጉዳይ ምክትል ፕሬዚዳንት አቶ ብርሃኑ ገዶፍም ለመገናኛ ብዙሃን እንደገለጹት በዘንዘላማን በሳብሚት ካምፓሶች ውስጥ ይማሩ የነበሩ በርካታ ተማሪዎች ከተማ ውስጥ ያሉ ካምፓሶችን ትምህርታቸውን እየተከታተሉ መሆናቸውን ተናግረዋል። በሁለቱ ካምፓሶችም አካባቢ የተኩስ ድምጽ በየጊዜው እንደሚሰማ የገለጹት ምክትል ፕሬዚዳንቱ በተማሪዎች ላይ ምንም አይነትም ጉዳትም እንዳልደረሰም ከአንድ ወር በፊትም ወደ ተለያዩ ዩኒቨርሲቲው ካምፓሶችም እንዲዛወሩ መደረጋቸውን የገለጹም ሲሆን የሁለቱ ካምፓሶችን ተማሪዎችም ቁጥር ለጊዜው እንደማያውቁም ገልጸው ነገር ግን በከተማው የሚገኙ ዩኒቨርሲቲዎችም ካምፓሶች ውስጥ በቂ ቦታ በመኖሩ ተማሪዎቻችን ምንም አይነትም መጉላላትም ሳይደርስባቸው ትምህርታቸውን እንዲከታተሉ እያደረግናቸው ነው ብለዋል። በአሁኑ ወቅትም ከሁለቱ ካምፓሶች ውጪ በሌሎችም ካምፓሶች ላይ ምንም አይነት የጸጥታ ችግር እንደሌለ የገለጹት ኃላፊው በባህር ዳር ከተማ ካለው አንጻራዊ ሰላም አኳያ በርካታ ተማሪዎች ወደ ዩኒቨርሲቲው ለመማር መምጣታቸውንም አክለዋል። የባህር ዳር ዩኒቨርሲቲ ለተማሪዎቹም ጥሪ ሲያስተላልፍ ተማሪዎቹ ያለውን የጸጥታ ችግር በመገንዘብ ተመዝግበው ወደ መጡበት መመለሳቸውን በተመለከተም ጥያቄ የቀረበላቸው ኃላፊው ስለ ጉዳዩ ምንም አይነት መረጃ እንደሌላቸውም ተናግረዋል። ከአንድ ወር በፊት በዘንዘላማ ሰባ ታሚት ካምፓሶች አካባቢ ሌሊት በነበረ የተኩስ እሩምታም ተማሪዎችም እቃቸውን ሳያወጡ ወደ ተለያዩ ቦታዎች ሸሽተው እንደነበረ ከዩኒቨርሲቲው ተማሪዎች አካባቢ የተገኘው መረጃ ይገልጻል። በወቅቱ ትምህርት ለአንድ ሳምንት ያህል ተቋርጦ የነበረም ሲሆን ተማሪዎቹም በሁለቱም ካምፓሶች ያለውን የጸጥታ ችግር ባለመፈታቱ ትምህርታቸውን ወደ ሌላ አካባቢ እንዲከታተሉ መደረጉ ይታወቃል። ከሁለቱ ካምፓሶች ውጪ አለመረጋጋትም አሁን የተሻለ ቢሆንም አልፎ አልፎም የተኩስም ድምጽም እንደሚሰማም ተማሪዎቹም ስጋታቸውን ገልጸዋል። በአሁኑ ወቅት በርካታ ተማሪዎች በወጣላቸው መርሃ ግብር መሰረት የመጨረሻ ፈተና እየወሰዱ መሆኑ የተገለጸ ሲሆን ተማሪዎቹ የዘንድሮ ተመራቂዎችም የምረቃ ቀናቸው ግን መቼ እንደሆነ እስካሁን ድረስ በይፋ እንዳልተገለጸላቸው ተናግረዋል።
የአብይ አህመድ አገዛዝ በሸዋ ያሰማራቸው ኮማንዶዎችና የአገዛዙ ስልጣን ጠባቂ ወታደሮች የሚፈጽሙትን ግፍ በመቃወም በአማራ ሕዝብ ላይ ጥቃት ከመፈጸም በተጨማሪ ዝርፊያና አስገድዶ መድፈር ጭምር እንዲፈጽሙ መገደዳቸውንና ይህንኑ በመቃወም የፋኖ እንቅስቃሴን የተቀላቀለ የኮማንዶ አባል ሌሎችም እንደሱ መቀላቀላቸውና የቀሩትም የፋኖን እንቅስቃሴ እንዲቀላቀሉ በሕዝባቸው ላይ የተከፈተውን ጦርነት እንዲቃወሙ ጥሪ አቅርበዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በሸዋ ካሰማራቸው የኮማንዶ አባላት መካከል አንዱ ኮማንዶ ጀማል ሽፈራው ወሌ የ103ኛ ልዩ ዘመቻ ኮማንዶ 4ኛ ሻለቃ 3ኛ ሻምበል አባል ሲሆን በደብረ ብርሃን የተለያዩ አካባቢዎች ያገዛዙ ወታደራዊ አዛዦች በአካባቢው ነዋሪዎችን ንብረት አላቸው የሚባሉትን ጭምር እያሰሩ እስከ 100,000 ብር ድረስ ጉቦ እየተቀበሉ እንደሚፈቷቸውና ዝርፊያና ጥቃቱ በተጨማሪ የኮማንዶ ልብሳቸውን በማውለቅ መሳሪያ የሚመስል እንጨት በመያዝ ሴቶችን በፋኖ ስም እንዲደፍሩ ጭምር ግዳጅና ተልዕኮ እንደተሰጣቸው በመግለጽ ይህንን ለመፈጸም ሕሊናዬ ስላልፈቀደ የፋኖን እንቅስቃሴ ተቀላቅያለሁ ያለ ሲሆን ኮማንዶ ጀማል ሽፈራው ወሌ በሰሜን ወሎ አካባቢ የተወለደ ሲሆን የ103ኛ ልዩ ዘመቻ ኮማንዶ 4ኛ ሻለቃ 3ኛ ሻምበል አባል ሲሆን እሱን መሰል ሌሎችም የአማራ ፋኖ ሸዋ ዕዝ መቀላቀላቸውን ገልጸዋል። በአርበኛ ሰግድ መኮንን አባጎራ የሚመራው የአማራ ፋኖ ሸዋ ዕዝ የህዝብ ግንኙነት ክፍል ኮማንዶ ጀማል ሽፈራው ወሌ የሰጠውን ምስክርነት አያይዞ በላከው መግለጫ ኮማንዶዎችና ሌሎችም ስልጣን አስጠባቂ ወታደሮች በአማራ ህዝብ ላይ የተከፈተውን ጦርነት በመቃወም እንደ ኮማንዶ ጀማል ሽፈራው ወሌ ሁሉ የፋኖን እንቅስቃሴ እንዲቀላቀሉ ጥሪ አቅርበዋል። የአገዛዙ ኃይል እየተሽመደመደ መምጣቱና ስርዓቱ እየፈረሰ መሆኑን ኮማንዶ ጭምር ምስክርነት ሰጥቷል።
ትውልድ ቦታ ሰሜን ወሎ ሲሆን የመጣሁት 103ኛ ክፍለ ጦር ልዩ ዘመቻ ማለት ዘመቻ ኮማንዶ 103ኛ አራተኛ ሻለቃ ነኝ። አራተኛ ሻለቃ ሶስተኛ ሻምበል ማለት ነው። የመጣሁትና ወደዚህ ወደ ፋኖ የተቀላቀልኩበት ዋና ምክንያቴ ደብረ ብርሃን ነበር የምንኖረው። አቡነ ዘርዓ ያዕቆብ ፖሊስ ጣቢያው አካባቢም ነበርን፣ ጮሌ ነበር። አቡነ ዘርዓ ያዕቆብ ፖሊስ ጣቢያው እንዳለን ማህበረሰቡን በጥርጣሬ ያስራሉ። የሚያስሩትም ያው ግዴታ ነው። ወታደር ስለሆንኩ አብሬ እላካለሁ። የተለያዩ መጠጥ ቤቶችን እየሄዱ ብር ያላቸውን ሰዎች እያሰሩ እየቀጡ ነው የሚለቋቸው። እስከ 100,000 ብር 50,000 ብር እየቀጡ ነው የሚለቋቸው ማለት ነው። አሰሩ በኋላ ከዛ በኋላ ያችን ፖሊስ ጣቢያውን ለቀን ከ05 ለቀን ሀዘራ ያዕቆብ ወደ ጮሌ ሄድና ጮሌ እንደደረስን የተወሰነ ቀን እንደተቀመጥን የፋኖ ልብስ ልበሱና አሁን የኮማንዶ መሳሪያ ስለሆነ የእንጨት መሳሪያ የዘንባባ መሳሪያ አለ፣ የእንጨት መሳሪያ ማለት ነው። እሱን ያዙና የተለያየ ልብስ ልበሱና በጥድ አምባ የሚወጡትን ተማሪዎችን አስገድዳችሁ ዲፈሩ ነው ያሉት። አስገድዳችሁ ዲፈሩ ነው ያሉት። እኔ አማራ ሁኜ አማራ ላይ እንዲህ አይነት ነገር መፈጠምም አልችልም። በዛ የተነሳ ወደ ወንድሞቼ ወደ ፋኖ ያው ትጥቄን ይዤ እንደምታዩኝ ተቀላቅያለሁ። ወደ አማራ ፋኖ ሸዋ እዝ መጥቼ ተቀላቅያለሁ። ሸዋ እዝ ላይ ስቀላቀልም እኔም ስወጣ ብዙ ሆነን ነው የወጣ ነው። ካወጣው በኋላም ብዙ ልጆች ወጥተዋል። ያው ታውቋቸዋላችሁ። ለሚዲያ ትንሽ የተለያየ ቦታ ላይ የተለያየ ስራ ላይ እየሰራን ስለሆነ ነው። ኦሮሞ ሳይቀር ነው ተከትሎ ነው የወጣው። ምክንያቱም እዛ ያለው ሻለቃ ኃይሉ ይባል ነበር፣ ትግሬ ነው ሻለቃ መሪው እና የቂም በቀል ስራ ነው እየሰራ ያለ ራሱ ማለት ነው። የቂም በቀል ያው የቂም በቀል በለው እና ግዴታ የአማራን ሴቶች አልደፈራችሁ እንደዚህ እንደዚህ ካልሆነ ሲሉን እኛ አንደፍርም ብለን እንግዲህ ወደ ሸዋ እዝ አማራ ፋኖ ተቀላቅለን ያው እንግዲህ አሁን እንደምታዩት የኦሮሞ ልዩ ኃይል እና ሚኒሻ ባህር ኃይል አርጎ ይዞ መጥቷል ደብረ ብርሃን። ምክንያቱም ከሪቱ አልቋል። ግን የቀራችሁ ሰዎች ኑ ወደኛ ተቀላቀሉ። እያያችሁን ነው። አሁን የአማራ አድማ ብተናና የአማራ ሚኒሻ ይኸው ሚያዝያ 4 ቀን ነው የወጣው ወረቀቱ። መሳሪያ ልታስረክብ መሳሪያ አስረክብ ወዴት ነው የምገባው? ወደ እናትህ ጉያ ወደ እናትህ ሆድ ተመልሰህ ነው? ወደ ሻሸመኔ መልሶ ሊወስድ ነው ወይስ ወደ አምቦ መልሶ ወደ ወለጋ ሊያሰፍርህ ነው? እንደ ዘመዶች መልሶ ሊያርድህ ነው? ይህን ነገር የአማራ ፋኖ የአማራ አድማ ብተናና የአማራ ፖሊስ ሊረዳችሁና ሊገባችሁ ይረዳል። ኑ እኛን ተቀላቀሉ። አሁንም ሰሞኑን እየተቀላቀሉ ልጆች አሉ። ልክ እንደነዛ ብሬናቸውን ክላሻቸውን ይዘው የመጡ አሉ። ስናይፈራቸውን ይዘው የመጡ አሉ። ልክ እንደነዛ ተቀላቀሉ። ቀን አይፍጅባችሁ፣ ቀን አትብሉ። ቀን በበላ ቁጥር እንደውም ችግር ነው። ፈጠን ብላችሁ እኛን ብትቀላቀሉ ግን የተሻለ ነገር ነው።
እሱ ያለበትን ሻምበል የሚመራው በአካባቢ ያለው አዛዥ ሻለቃ ኃይሉ የሚባል የትግራይ ተወላጅ መሆኑና እየወሰዳቸው ያለው እርምጃዎች የበቀል እርምጃ መሆኑን የኦሮሚያ ልዩ ኃይል ሚሊሻዎችና ከአገዛዙ ኮማንዶዎች በተጨማሪ በአካባቢው መሰለፋቸውንና የባህር ኃይል ጭምር ተሰልፎም ውጤት አለማምጣቱን በመግለጽ በተለይም አድማ ብተናና ሚሊሻ አባላት በወገናቸው ላይ የተከፈተውን ጦርነት በመቃወም ትግሉን መቀላቀል መጀመራቸውን በማንሳት ሌሎችም የነሱን ፈለግ ሊከተሉ እንደሚገባ ጥሪ አቅርበዋል።
የአሜሪካ የውጭ ጉዳይ መስሪያ ቤት ዓመታዊ የሰብአዊ መብት አያያዝን ይፋ አደረገ። የአሜሪካ የውጭ ጉዳይ መስሪያ ቤት የሰብአዊ መብቶች ሪፖርት በሚል ስያሜ የሚታወቀውና የሀገራትን የሰብአዊ መብት አያያዝ የሚያመላክተውን ዓመታዊ ሪፖርትን በትላንትናው ዕለት ይፋ አድርጓል። ሪፖርቱን አስመልክቶም አስተያየት የሰጡት የአሜሪካ የውጭ ጉዳይ መስሪያ ቤት ሹሙ አንቶኒ ብሊንከን ሪፖርቱ ቁጥራቸው ከ200 በሚጠጉ ሀገራትና ግዛቶች ባለፈው የአውሮፓውያኑ 2023 የታዩ የሰብአዊ መብት አያያዞችም ተጨባጭና ስልታዊ ዘገባዎችን ያካተተ ነው ብለውታል። ብሊንከን አያይዘውም ሁሉንም በአንድ መለኪያ የተመለከተ ነው ሲሉ የውጭ ጉዳይ ሚኒስትሩ አያይዘውም ለነጻነትና ለሰብአዊ መብቶች መረጋገጥ መቆም ትክክለኛ ነገር ነው። የኛ የነኚህ የማይገሰሱና ዓለም አቀፍም ከበሬታም የተሰጣቸው የሰው ልጆች መብቶችን ማረጋገጥ ብሔራዊ ጥቅማችንን ከማስጠበቅም አንጻርም ግዙፍ ሚና ይጫወታል። የሰብአዊ መብቶችን የሚያከብሩ ሀገራት ሰላማዊ፣ የበለጸገና የተረጋጋ የመሆን እድላቸው ሰፊ ነውም ብለዋል። ሩሲያ በዩክሬን ላይ የፈጸመችው ወረራ በሪፖርቱ መቅደም ላይ ባሰፈሩት ጽሑፍ ያወሱት የውጭ ጉዳይ ሹሙ ብሊንከን አያይዞም የክሬምሊን ቤተ መንግስት ለሰብአዊ መብቶችም ከበሬታ ያለውን ንቀትና ማናለብኝነት በግልጽም እያሳየ ነው ሲሉም ኮንነዋል። በዜጎች ላይ የሚፈጸሙ የኃይል ጥቃቶችን በጦር መሳሪያነት ለመጠቀም እየዋሉ ናቸውም ሲሉም ወቅሰዋል። ብሊንከን በተጨማሪም በሱዳን ስላለው የእርስ በርስም ጦርነትና በግጭት ውስጥም ያሉ ሁለቱም ወገኖችም አሳቃቂ ያሉትን የኃይል ጥቃት፣ ግድያና ውድመት መፈጸማቸውንም ገልጸዋል። የእስራኤልና የሐማስ ግጭትን በተመለከተም ከሰብአዊ መብትም ከበሬታ አንጻር እጅግ የከፋ ጉዳትም እያደረሰ ነው ያሉት የአሜሪካው የውጭ ጉዳይ ሹም ብሊንከን በማያያዝም ሀገራቸው አሜሪካ የመስከረም 16ቱን የሐማስ የሽብር ጥቃትን ማውገዟና እስራኤልን በምላሹ በወሰደችው እርምጃ በንጹሃን ላይ የሚደርሰውን ጉዳትም እንድትቀንስም እየጠየቀችና እየተወተች መሆኗንም አስታውቀዋል። በዓመታዊ ሪፖርትም የተዘገቡት በአመዛኙ የሰብአዊ ረገጣዎች ቢሆኑም አበረታች ለውጦች መካተታቸውን የውጭ ጉዳይ ሹሙም ሳይጠቅሱ አላለፉም።
በጎንደር የሜጀር ጀነራል ውባንተ አባተን መስዋዕትነት የሚመጥን የፋኖ የጋራ አንድነት ለማምጣት ስምምነት ላይ መደረሱ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ከሚታገሉ የፋኖ አደረጃጀቶች መካከል በጎንደር የሚንቀሳቀሱት በሁለት እዝ የሚመሩት የፋኖ እንቅስቃሴዎችን ወደ አንድ ለማምጣት የተጀመረው ጥረት ስኬታማ መሆኑና አንድ የተጠናከረ የጎንደር አደረጃጀት ለመፍጠር ሁለቱም የጎንደር እዞች የጋራ ስምምነት ላይ መድረሳቸው ታውቋል። በሜጀር ጀነራል ውባንተ አባተ ወታደራዊ አዛዥነት ይመራ የነበረው የአማራ ፋኖ በጎንደር እንዲሁም በአባት አርበኛው ሻለቃ መሳፍንት ተስፉ የሚመራው የጎንደር እዝ የነበራቸውን ልዩነቶች ወደ ጎን በማድረግ በጋራ ያደረጉትን ምክክር መሰረት አድርጎ ከአርበኛው ውባንተ አባተ ሞት በኋላ የተጀመረው ጥረት ስኬታማ መሆኑና ወደ ጋራ አንድነት ለመምጣት ስምምነት ላይ መድረሳቸው ታውቋል። በአርበኛ ባየቀናው ዋና መሪነት የሚመራው የአማራ ፋኖ በጎንደርና በሻለቃ መሳፍንት ተስፉ የሚመራው የአማራ ፋኖ ጎንደር እዝ በከፍተኛ አመራሮች ደረጃ ወደ ጋራ አንድነት ለመምጣት ያደረጉትን ውይይት መሰረት አድርጎ የነበራቸውን ልዩነት ወደ ጎን በማድረግ በጋራ ለመታገል መወሰናቸውና አንድ የተጠናከረ የፋኖ አደረጃጀት የጋራ እዝ ለመመስረት ስምምነት ላይ መድረሳቸው ታውቋል። ከሜጀር ጀነራል ውባንተ አባተ ሞት በኋላ አስቀድመው ከእዙ ጋር የነበሩ ልዩነቶች ጠበው ወደ አንድ እንዲመጡ ሰፊ ህዝባዊ ግፊት የነበረ ሲሆን ይህንኑ መሰረት በማድረግ መሪዎቹ ያደረጉትን ውይይትና ተከታታይ ሽምግልና መሰረት አድርጎ ወደ አንድ ለመምጣት የጋራ መግባባት ላይ መድረሳቸው በሌሎች አካባቢ ላሉ የፋኖ አደረጃጀቶችም ተመሳሳይ እርምጃ እንዲወስዱ የበኩሉን አስተዋጽኦ የሚያደርግ መሆኑ ተገልጿል። የአማራ ፋኖ በጎጃም አስቀድሞ የነበራቸው ልዩነት ወደ አንድ በማጥበብ የአማራ ህዝባዊ ኃይልና የአማራ ፋኖ በጎጃም ወደ አንድ የመጡበት አደረጃጀት በሌሎቹም አካባቢዎች ተመሳሳይ እርምጃ እንዲወሰድ ጥሪ ሲቀርብ የቆየ ሲሆን በአባት አርበኞች የሚመራው የጎንደር እዝና በነ አርበኛ ሜጀር ጀነራል ውባንተ አባተ ይመራ የነበረው የአማራ ፋኖ በጎንደር ከተቋቋመ በኋላ የነበሩ የሀሳብ ልዩነቶች ከጀግናው መስዋዕትነት በኋላ የተጀመሩ ሽምግልናዎች ፍሬ አፍርተው ውጤታማ እንቅስቃሴ መደረጉ ወደ አንድ ለመምጣት የጋራ ስምምነት መደረሱ ታውቋል። አርበኛ መሳፍንት ተስፉ የጎንደር እዝ የበላይ ጠባቂ፣ አርበኛ ባየቀና የጎንደር እዝ የጦር አዛዥ፣ አርበኛ ሀብቴ ወልዴ የአማራ ፋኖ በጎንደር መሪ፣ ኮሎኔል ታደሰ የአማራ ፋኖ በጎንደር የጦር አዛዥ ወደ ስምምነቱ በጋራ መምጣታቸው ታውቋል። ይህንኑ ስምምነት ተከትሎ በአጭር ቀናት ውስጥ የጋራና የተዋሃደ የጋራ አመራር መርጠው ይፋ እንደሚያደርጉ ከአካባቢው የደረሰን መረጃ ይገልጻል። የአማራ ፋኖ በጎንደር እዝና የጎንደር እዝ ከስምምነቱ ጎን ለጎን በተለያዩ አቅጣጫዎች በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮችና ተላላኪዎች ላይ በየግንባሩ የሚወስዷቸውን እርምጃዎች ተናበው እያካሄዱ መሆኑን ዛሬም በተለያዩ ግንባሮች ከፍተኛ ወታደራዊ ድል መቀዳጀታቸው ታውቋል። የአማራ ፋኖ በሸዋ እዝ በአርበኛ አሰግድ መኮንን አባጎራ የሚመራውና በሻለቃ መከታ የሚመራው የአማራ ፋኖ የሸዋ ጠቅላይ ግዛት እዝ እንዲሁም በምሬ ወዳጆ የሚመራው የምስራቅ አማራ ፋኖ እዝና በኮሎኔል ሙሀባ የሚመራ የወሎ እዝ ወደ አንድ ወደ ጋራ ስምምነት በመምጣት የፋኖን አደረጃጀት ወደ አንድ ለማምጣት የሚደረጉ ጥረቶች ተጠናክረው እንዲቀጥሉ በጎንደር የተወሰደው እርምጃ የበኩሉን አስተዋጽኦ እንደሚያደርግ ዜናውን መሰረት ያደረጉ አስተያየቶች መስጠት ጀምረዋል።
አዲስ አበባ ከሚገኘው የአፍሪካ ህብረትም ቅጥር ግቢም የኢትዮጵያ ንግድ ባንክ ቅርንጫፍ በተመሳጠረም ሰነድ ከ6 ሚሊዮን የአሜሪካን ዶላር በላይ ለማውጣት ሞክረዋል ተብለው በፌዴራል ፖሊስ ቁጥጥር ስር የሚገኙት ቄሲስ በላይ መኮንን ከአነጋጋሪውና አስገራሚው የወንጀል ሙከራ ውስጥም እንዴትም እንደገቡ ለፍርድ ቤትም እማኝነታቸውን ሰጡ። የኢትዮጵያ ኦርቶዶክስም ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ምክትል ስራ አስኪያጁ ሊቀ አእላፍ ቄሲስ መኮንን የተጠየቀባቸውን 7 ቀናት የምርመራ ጊዜ ጨርሰው የፌዴራል የመጀመሪያ ደረጃ የአራዳ ምድብ ጊዜ ቀጠሮም ችሎት ዛሬ በነበራቸው የችሎት ውሎ በሰጡት አስተያየት ስማቸውን ያልጠቀሷቸው ሰዎች አታለውኝ ነው እዚያ ድረስም የወሰዱኝ። እኔ ወደዚያም የሄድኩትም ለመተባበር ሰነዱም ትክክለኛ ሰነድ ነው አይደለም የሚለውን የባንኩ ኃላፊዎችን ለመጠየቅ ነበረ እንጂ በምንም ሁኔታ በሰነዱ ላይ ለመገልገል አይደለም ሲሉ አስተያየት የሰጡትም ቄሲስ በላይ ሰነዱ ትክክል አለመሆኑን ሲገለጽላቸው ወዲያውኑ ፖሊስም ያስጠራሁት እኔ ነበርኩኝ፣ ጉዳዩ ዞሮ እኔን ለእስራትም ዳረገኝ ብለዋል። ቄሲስ በላይ የእርሳቸው በወንጀል ውስጥም ተባባሪ መሆን ለምን እንደተፈለገ በምን መልኩም እርሳቸው እንደተመረጡ የተገባላቸው የጥቅም ተጋሪነትም ስለመኖሩ ለጊዜው የተናገሩት ነገር የለም። ጠበቆቻቸው ግን በቀጣይነቱ ጉዳዩ ይብራራልም ብለዋል። ለ14 ቀናትም ተጠይቆባቸው ተጨማሪ የ8 ቀን የፖሊስ ምርመራ ጊዜ የተፈቀደባቸው ቄሲስ በላይ መኖሪያ ቤታቸው ውስጥ አንድ ሽጉጥ መገኘቱን የገለጸው ፖሊስም ሽጉጡ ህጋዊ ስለመሆኑና ያለመሆኑ ማጣራትም ለማካሄድም በህገ ወጡ 6 ሚሊዮን 50 ሺህ የአሜሪካን ዶላር የማጭበርበር ሙከራ ጋር በተያያዘም የተጠረጠሩ 6 ሰዎችን ለመያዝም ለባንክም እና ለተለያዩ የመንግስት መስሪያ ቤቶችም ላቀረበው ጥያቄ ምላሽ በመያዝም በቀጣዩ የችሎትም ቀን መረጃም ይዞ ይመጣልም ተብሎ ይጠበቃል። የቄሲስ በላይ ጠበቃም ሆነው ከቀረቡትም 6 የህግ ባለሙያዎች መካከል አንዱ የሆኑትም አቶ ቱሊ ባይሳም ለመገናኛ ብዙሃን በሰጡት አስተያየትም ቄሲስ በላይ መኮንን በቁጭ በሎችም ተታለልኩኝ ባሉትም የባንክ ወንጀል ጋር በተያዘም ሹፌራቸውና አጃቢዎቻቸው ሳይቀር ለእስራት መዳረጋቸው ተጠርጣሪው ቄሲስ በላይም በዋስትና እንዲለቀቁም ጠበቆችን ፍርድ ቤቱን ቢጠይቁም ጉዳዩ ውስብስብና አገራዊ ጉዳይ ነው የሚል መከላከያ ሀሳብ ያቀረበው ፖሊስም የፍርድ ቤቱን ይሁንታ ማግኘቱን ተናግረዋል። በቀደም ጊዜም ቄሲስ በላይ መኮንን ከእናት ቤተክርስቲያን ያፈነገጠ የተባለ የኦሮሚያ ቤተ ክህነትን ለመመስረት ሙከራ ማድረጋቸው ይህም እንቅስቃሴያቸው በምክክርና በእርቅ መቋጨቱም አይዘነጋም።
በህዝብ ላይ ጦርነት መክፈት የአገሪቱን ብሔራዊ ደህንነት አደጋ ላይ ጭምር በመጣል ወቀሳ የሚቀርብበት በአብይ አህመድ የሚመራው ብሔራዊ ደህንነት ምክር ቤት ዛሬ መግለጫ አውጥቷል። በራያ ከህወሓት ጋር ግንባር ፈጥሮ የፈጸመውን ወረራ በተመለከተ በመግለጫ የጠቀሰው ነገር የለም። ህወሓት ትጥቅ ይፍታ ሲል ከዚህ ቀደም የሰጣቸውን መግለጫዎች የሚጣረስ ጥሪ አቅርበዋል። በአማራ ህዝብ ላይ ጦርነት የከፈተውና በአገሪቱ በጉልበት ስልጣኔን አስጠብቃለሁ ብሎ የሚንቀሳቀሰው የአገሪቱን ብሔራዊ ደህንነት አደጋ ላይ በመጣሉና የአንድ ቡድን ዘረኛ አጀንዳን ለማስፈጸም አገሪቱን እያመሰ ነው የሚል ወቀሳ የሚቀርብበት በአብይ አህመድ የሚመራው ብሔራዊ ደህንነት ምክር ቤት ዛሬ ባወጣው መግለጫ ሰሞኑን ከህወሓት ጋር ግንባር ፈጥሮ በራያ የፈጸመውን ወረራ በተመለከተ የጠቀሰው ነገር ባይኖርም በአማራ ህዝብ ላይ ጦርነት በተከፈተ ማግስት አማራን ትጥቅ ለማስፈታት በሚሰጡ መግለጫዎች ህወሓት ትጥቅ እየፈታ ነው ሲል የነበረው አገዛዝ ዛሬ ህወሓት ትጥቅ ይፍታ ሲል በመግለጫው አካቷል። በሰላማዊ መንገድ ሀሳባቸውን ሲያቀርቡ የነበሩ ጋዜጠኞች፣ ማህበራዊ አንቂዎችና የአማራ ብሔር ተወላጅ የሆኑ የምክር ቤት አባላት፣ ፖለቲከኞች፣ ጋዜጠኞችና ማህበራዊ አንቂዎች ጭምር በገፍ በማሰር የዜጎችን በነጻ ሀሳብ የመስጠት እንቅስቃሴ በመቃወም በጠመንጃ ኃይል ፍላጎቴን አሳካለሁ የሚለው ይሄ ቡድን ብዙዎች ነውጥ ብለው የሚጠሩትና ለውጥ የሚለው ስርዓቱን በተመለከተ ሰፊ ማብራሪያ በመስጠት በጠመንጃ ኃይል የሚመጣ ስልጣን የለም የሚል ዛሬም በመግለጫው ሰፊ ትኩረት ሰጥቶ አብራርቷል። የአብይ አህመድ አገዛዝ ብቸኛ መጠቀሚያና የህዝብን ፍላጎት የማያሳካ የአማራ ህዝብ ያልተወከለበትና ተቀባይነት የለው የሚባለውን አገራዊ ምክክር ኮሚሽንና አብይና ህወሓትን ከተጠያቂነት ለማዳን የፈጸሙትን የጦር ወንጀል ወደ ጎን በማድረግ የሽግግር ፍትህ በሚል በአገዛዙ ቁጥጥር ስር ያለውን እንቅስቃሴ ያወደሰው ይኸው መግለጫ በሀገራዊ ምክክርና በሽግግር ፍትህ የገጠሙንን የግጭትና የጦርነት ፈተናዎች ለመሻገር ሰላማዊ ፖለቲካ አካሄዶችን ተመራጭ ማድረግ አለብን ሲል በመግለጫው ጠቅሷል። ለ2 ዓመታት የዘለቀ የሰሜኑ ጦርነት በሰላም ስምምነት ለመፍታት የተፈለገው ለዚህ ዓላማ ነው። በኢትዮጵያ ታሪክ በተለያዩ ወቅቶች የእርስ በርስ ግጭትና ጦርነት በተደጋጋሚ ተከስቷል። በእነዚህ ጦርነቶች እንደ አገር ከባድ ኪሳራ ደርሶብናል ያለው ጦረኛ ቡድን የዚህ ምክንያቱ ግጭቶችን በንግግርና በስምምነት የመፍታት የፖለቲካ ልምድ ብዙም ስለሌለን ነው፣ የለመድነው በጠላታችን መቃብር ላይ ሐውልት መገንባት ነው በማለት ስርዓቱ አካሄዱን ለሌሎች ኃላፊነቱን ሰጥቷል። በአማራ ህዝብ ላይ ጦርነት በተከፈተ ማግስት አብይ አህመድን ጨምሮ ያገዛዙ ባለስልጣናትና ደጋፊዎቻቸው ህወሓት በስምምነቱ መሰረት ትጥቅ እየፈታ ነው የሚል ደረቅ ክርክር ከማድረግ አልፈው በአማራ ህዝብ ላይ የተከፈተውን ጦርነት ህጋዊ ለማድረግ ሲንቀሳቀሱ የነበረ ሲሆን ዛሬ ይኸው መግለጫ ህወሓት ትጥቁን ይፍታ ሲል አገሪቱ ሊኖራት የሚገባው አንድ መከላከያ ብቻ ነው፣ የጦርነትን አማራጭ የተከተሉ ወጣቶችም እጃቸውን በሰላም ይስጡ የሚል ጥሪም አቅርበዋል። በህዝብ ላይ ጦርነት በመክፈት የአገዛዙ ስልጣን አስጠባቂ ወታደሮች ንጹሐንን በመጨፍጨፍ ህጻናትና ሴቶችን በመድፈር ንብረት በመዝረፍና በማውደም አብይና ጓደኞቹ በጦር ወንጀል ሊጠየቁ ይገባል የሚሉ ወቀሳዎች በስፋት እየተደመጡ ሲሆን ጦርነት ሁላችንንም ያከስራል፣ ሰላም ለሁላችንም አትራፊ ያደርጋል ያለው ይኸው የአገዛዙ ብሔራዊ ደህንነት ምክር ቤት መግለጫ ከረጅም ትዕግስት በኋላ የሚወሰድ እርምጃ ከባድ ነው በማለት ህወሓት ትጥቅ ይፍታ የሚለውን መግለጫ ተከትሎ ለማስጠንቀቅም ሞክሯል። በራያ ሰሞኑን ከህወሓት ጋር ግንባር ፈጥሮ የፈጸሙትን ወረራና የራያ አላማጣ ወረዳ አስተዳዳሪን ጭምር በመግደል አገዛዙ በጦር ኃይል የህዝብን የማንነት ጥያቄ ጭምር ለመጨፍለቅ የሄደበትን እንቅስቃሴ በተመለከተ በመግለጫ የሰጠው ማብራሪያ የለም። በአማራ ህዝብ ላይ ትጥቅ አስፈታለሁ ብሎ ጦርነት የከፈተው አገዛዝ ዛሬም ድረስ እያሰለጠነ የሚያስመርቃቸው የኦሮሚያ ልዩ ኃይሎች በከፍተኛ ደረጃ ታጥቀው ከአገዛዙ ስልጣን አስጠባቂ ጦር ቃል ጭምር በሸዋና በተለያዩ አካባቢዎች በስልጣን አስጠባቂ ሰራዊቱ ስምና በቀጥታ ጭምር ወረራ እስከ ማድረግ ጥቃት መፈጸማቸውን ደጋግመን መዘገባችን አይዘነጋም። በፕሪቶሪያው ስምምነት መሰረት ህወሓት ትጥቅ እንዳይፈታ አብይ አህመድ የሰጠውን ውሳኔ መሰረት አድርጎ ለአውሮፓ ባለስልጣናት ጽፎት በነበረው ደብዳቤ በአማራ ህዝብ ላይ የከፈተውን ጦርነት እንዲረዱትና ህወሓት ትጥቁን እንዳይፈታ ከማድረግ ባለፈ ኤርትራንም እንዲወጉ ተጨማሪ መሳሪያ ማስታጠቃቸውን የስርዓቱ ካድሬዎች ጭምር ሰሞኑን ሲገልጹ መደመጡ አይዘነጋም። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ሚሊሻዎች ትጥቅ እንዲፈቱ የሰጠውን ውሳኔ ተከትሎ የክልሉ ባለስልጣናት መካከል የተወሰኑ መረጃው አስቀድሞ እንዲወጣ አድርገዋል በማለት ሚሊሻዎችን ለማዘናጋት ትዕዛዙ በእኛ አልተሰጠም የሚል መግለጫ እንዲሰጥ የሚል ትዕዛዝ መስጠቱ ታውቋል። ይህንኑ ተከትሎ የአገዛዙ ወታደራዊ አዛዦች ማስተባበል ጀምረዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ አስቸኳይ ጊዜ አዋጁን በማራዘም ጦርነቱን አማራን እርስ በርስ እናዋጋለን በሚል የሚሊሻና አድማ ብተና የፖሊስ አባላት ጦርነቱ ላይ ተሳታፊ እንዲሆኑ ያደረገ ሲሆን፣ ይህንኑ ተከትሎ ሰሞኑን የሚሊሻ አባላት ትጥቃቸውን እንዲፈቱ የሰጠውን ትዕዛዝ ተከትሎ አንዳንድ የሚሊሻ አባላት ትጥቃቸውን እንደያዙ ወደ ቤታቸው እንዲሄዱ ከፋኖ የቀረበላቸውን ጥሪና ፋኖ ወደየአካባቢያቸው ያለ የፋኖ አደረጃጀት ሪፖርት በማድረግ ትጥቃቸውን ለአገዛዙ እንዳያስረክቡ ፋኖ ትጥቅ ያስታጥቃል እንጂ እንደማያስፈታ አገዛዙ ጠመንጃቸውን ለማስፈታት የሰጠውን ውሳኔ እንዲቃወሙ ያደረገው ጥሪ የአገዛዙ ባለስልጣናት ሁኔታውን እንዲያስተባብሉ አስገድዷቸዋል። የሚሊሻ ኃይሉን በተመለከተ የሚዘዋወረው መረጃ ሐሰት ነው በማለት እስከ ማስተባበል የደረሱ ቢሆንም በተግባር ጠመንጃችሁን ፍቱ ተብለው ስብሰባ የተጠሩና በጎንደር አካባቢም ያገዛዙ ወታደራዊ አዛዦች ጭምር ከበባ በማድረግ ትጥቃቸውን ለማስፈታት የሞከሯቸው የሚሊሻ አባላት ጋር አለመግባባት የተፈጠረ ሲሆን በሚሊሻ ጽሕፈት ቤት ኃላፊዎች በኩል ትጥቁ ግምጃ ቤት ገብቶ ተልዕኮ ሲኖራችሁ ይሰጣል በሚል የተደረገው ማግባቢያም ተቀባይነት ማጣቱን ምክንያት በማድረግ የአገዛዙ ባለስልጣናት ሁኔታውን ለማስተባበል መገደዳቸው ታውቋል። አብይ አህመድ ለአማራ ክልል ፕሬዝዳንት አድርጎ የሾመው አረጋ ከበደ ስም የወጣው ደብዳቤ ሾልኮ ከወጣና የሚሊሻ አባላቱን በተግባር ጠመንጃቸውን እንዲፈቱ በተለያዩ አቅጣጫዎች የተፈጸመውን ድርጊት ተከትሎ በርከት ያሉ የሚሊሻ አባላት ትጥቃቸው በፋኖ እውቅና እየተሰጠው ወደ እርሻ ስራቸው እንዲመለሱ፣ አንዳንዶችም አስፈላጊ ሲሆን ከፋኖ ጎን ቆመው በህዝባቸው ላይ የተከፈተውን ጦርነት እንዲታገሉ ሪፖርት በማድረግ በየአካባቢያቸው እንዲወሰኑ የቀረበላቸውን ጥሪ ተከትሎ የአገዛዙን ስምሪት በመቃወም ጠመንጃቸውን ላለማስረከብ እምቢ ማለታቸውን ተከትሎ አገዛዙ አውርዶት የነበረውን ትዕዛዝ ሐሰት ነው በማለት ለማስተባበል ሞክረዋል። ከጠላት ጋር የተሰለፈ ባንዳ ሚሊሻም ሆነ አድማ ብተናና ፖሊስ የእርሻ ስራው እንደማይታረስ፣ በእሱና በቤተሰቡ ላይ ለሚወሰደው እርምጃ ፋኖ ኃላፊነት እንደማይወስድና ከጠላት ጋር በመሰለፍ በህዝብ ላይ ጦርነት የከፈቱ ባንዶች ላይ እየተወሰደ ያለው እርምጃ ተጠናክሮ እንዲቀጥል የቀረበውን ትዕዛዝ ተከትሎ ሚሊሻዎች ፋኖን በስፋት እየተቀላቀሉ ነው በሚል አገዛዙ ጠመንጃ ለማስፈታት ውሳኔ ላይ የደረሰ ሲሆን አስቀድሞም የአድማ ብተና ፖሊስ አባላትና ሚሊሻ አባላትን ሲፋቁ ፋኖ ናቸው በማለት ከዚህ ቀደም ያገዛዙ ወታደራዊ አዛዦች ባደረጉት ግምገማ በጠላትነት ፈርጀው በውጊያ ወቅት ከፊት እንዲሰለፉና ጥይት ማብረጃ እንዲሆኑ ከኋላ ባገዛዙ ስልጣን አስጠባቂ ወታደሮች ጭምር እንዲመቱ ትዕዛዝ መተላለፉን ጠቅሰን መዘገባችን አይዘነጋም። ሰሞኑን በራያ የአካባቢው ሚሊሻዎች በአብይ አህመድ ስልጣን አስጠባቂ ወታደሮችና በህወሓት ታጣቂዎች ከጀርባና ከፊት ጥቃት የተሰነዘረባቸው ሲሆን የራያ አላማጣ ወረዳ አስተዳዳሪ በአብይ አህመድ ስልጣን አስጠባቂ ወታደሮች መገደላቸው በአካባቢ ያሉ በርከት ያሉ ሚሊሻዎችና አድማ ብተናዎች የፋኖን እንቅስቃሴ መቀላቀላቸውን ጠቅሰን መዘገባችን አይዘነጋም። የአማራ ክልል ሚሊሻ ጽሕፈት ቤት ኃላፊ የተባለው ኮሎኔል ግርማ ገሰሰ ሚሊሻን ትጥቅ አናስፈታም በሚል ዛሬ ለማስተባበል የሞከረ ቢሆንም አስቀድሞ ትዕዛዙ መውረዱን ተከትሎ አንዳንድ ሚሊሻዎች በተግባር ትጥቃችሁን ፍቱ ብለው አንፈታም ብለው ተቃውሞ ማቅረባቸውን ጠቅሰን መዘገባችን አይዘነጋም።
በአዲስ አበባ አዲስ ከተማ ክፍለ ከተማ ወረዳ 12 ልዩ ስሙ ጠሮ መስጂድ በተባለ አካባቢ ለቤት ግንባታ የተከመረ ድንጋይና አፈር ተደርምሶ የሰባትም ሰዎችም ሕይወትም አለፈ። በአሜሪካው ሚኒሶታ ግዛት የአንድን እየተሽከረከረ የነበረና በእሳት የተቃጠለ መኪና አሽከርካሪ ከሞትም አደጋ የታደጉ ትውልደ ኢትዮጵያን አድናቆትም ተቸራቸው። ዛሬ በኢትዮጵያ የሰዓት አቆጣጠር ከምሽቱ 11 ሰዓትም 3 ክፍል ያለው ቤት ላይ የተደረመሰው ድንጋይና አፈር አንዲትም የ4 ዓመትም ጨቅላ ህፃን ጨምሮ የሰባት ሰዎችን ህይወትን ማጥፋቱን የመዲናይቱ የእሳትና ድንገተኛ አደጋ የጋራም ስራ አመራር ኮሚኒኬሽን ቢሮ አስታውቋል። የኮሚሽኑ የህዝብ ግንኙነት ባለሙያው አቶ ንጋቱ ማሞ ለመገናኛ ብዙሃን በሰጡት አስተያየት የአደጋው ጊዜ ጥሪ መድረሱን ተከትሎ የኮሚሽኑ ባለሙያዎች ወደ ስፍራው በፍጥነት ቢሰማሩም እየተገነባ ያለው ቤትም አፋፍ ላይ ስለነበረ በመኝታ ላይ የነበሩ ወገኖችን ህይወትም ለማትረፍ አለመቻሉን ኃላፊው ተናግረዋል። እድሜያቸው ከ4 ዓመትም እስከ 30 የሚደርሱት ሟቾች የሁለት ቤተሰብ አባላት መሆናቸው የተገለጸው ሲሆን ለሟቾቹ ምክንያት ምን እንደሆነም ለማጣራትም አስከሬናቸው ወደ ሆስፒታል መላኩን፣ ድንጋዩም ከጭቃና በቀላል እንጨትም የተገነባው ቤት ላይ እንዴት ጉዳት እንዳደረሰም እየተጣራ ነው ተብሏል። በተያያዘ አደጋ ነክ ዜና በአሜሪካው ሚኒሶታ ግዛት ሴንት ፖል ከተማ ውስጥ አንድ ተሽከርካሪ መኪናን ከቃጠሎ የታደጉትም ሁለትም ትውልደ ኢትዮጵያውያንና ሌሎችም ሰዎችም ከማህበረሰቡ ዘንድ ትልቅም አድናቆት እንደተሰጣቸው ታውቋል። መኪናው ላይ በተገጠመው በተንቀሳቃሽ ምስል የተቀረጸው ማስረጃም እንዳመላከተው በድንገት በደረሰው አደጋ ምክንያትም ከመንገድ ወጥቶ በእሳት በተያዘ መኪና ውስጥ የነበረውን ግለሰብ ሕይወትን ካተረፉት ሁለት ትውልደ ኢትዮጵያን መካከል አንዱ የሆነው ከድር ቶላም ከሚነደው መኪና ውስጥ የነበረው ሾፌርን ልናወጣው ስንጣጣር ሾፌሩ አይን አይናችንን ይመለከት ነበር ሲል ከድር በማህበራዊ ትስስር ገጹ አጋርቷል። በትውልደ ኢትዮጵያውያኑና ሌሎችም ሰዎች ትብብር ከተንቀለቀለ የመኪና ቃጠሎ ውስጥም ሕይወቱ ለማትረፍ የተደረገው ጥረትን የሚያሳይ ቪዲዮ በተለያዩ የአሜሪካና ዓለም አቀፍ የመገናኛ ብዙሃን ዘንድም ከፍተኛ የዜና ሽፋን እና አድናቆትም እንደተሰጠው ለማወቅም ተችሏል።
በኢትዮጵያ ያለው ጦርነት ወደ ኤርትራም ሊሰፋ የሚችል ስጋት እንዳለ ተገለጸ። አገዛዙ የአገሪቱን የፖለቲካ ችግር ለመፍታት ከሁሉም ጋር ቁጭ ብሎ ሊነጋገር እንደሚገባ ተገልጿል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ይቃወሙኛል ያላቸውና መሳሪያ በማንሳት እየታገሉ ነው የሚላቸውንም በኦሮሚያ ክልል የሚንቀሳቀሰው አገዛዙ ኦነግ ሸኔ ብሎ የሚጠራው ኃይል እጁን በሰላም እንዲያስረክብ ሰሞኑን ያቀረበውን ጥሪ ተከትሎ የአገሪቱ ቀውስ ከግጭት ሊወጣ የሚችልበት ፖለቲካዊ መፍትሄ እንዳልቀረበና ግጭቱ ከአማራ፣ ትግራይና ኦሮሚያ ክልል አልፎ ወደ ኤርትራም ሊዛመት የሚችልበት እድል እንዳለ የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና ገልጸዋል።
እስከሚገባኝ እንዳውም እየሰፋ የሚሄድ ይመስለኛል። ምክንያቱም ብዙ የኢትዮጵያና የኤርትራ ግንኙነት፣ የትግራይና የፌዴራል መንግስቱ ግንኙነት፣ የአማራና የፌዴራል መንግስቱ ግንኙነት፣ የኦሮሞና የፌዴራል መንግስቱ ግንኙነት እያለ ብዙ መልክ ያልያዙ ብዙ ጥያቄዎች አሉ። እነዚህ ደግሞ መልክ ለማስያዝ ፌዴራል መንግስቱ ሀገሪቷና ህዝቦቿን ከመገዳደር ፖለቲካ በቁርጠኝነት ማስወጣት መወሰን አለበት፣ በተግባር ማረጋገጥ አለበት።
በአገዛዙ ኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ በኩል የቀረበውን የሰላም ጥሪ መሰረት አድርጎ ለDW አስተያየታቸውን የሰጡት ፕሮፌሰር መረራ ጉዲና አገዛዙ በሀገር ውስጥ የጀመራቸው ጦርነቶች ይልቁኑ ሊሰፉ እንደሚችሉ ግምታቸውን ሰጥተዋል። ከኦሮሚያ፣ አማራና ትግራይ ክልሎች በተጨማሪ የጎረቤት ሀገር ኤርትራ ጉዳይም አሳሳቢ ነው ያሉት ፕሮፌሰር መረራ በእነዚህ ሁለት አካባቢዎች በተለይም በሶስቱ ክልሎች መልክ መያዝ ያለባቸው ብዙ ፖለቲካዊ ጉዳዮች አሉ። እነዚህን መልክ በማስያዝ ዘላቂ እልባት ለመስጠት ትልቁ ኃላፊነት ያለው መንግስት እጅ ነው በማለት ትልቁ የቀውስ ምንጮች መሰረታዊ የሆኑ የአገሪቱ የፖለቲካ ችግሮች አለመነካት መሆኑን ጠቅሰው በእነዚህ ላይ ሁሉንም የማህበረሰብ አካላት ባካተተ መልኩ ቁጭ ብሎ ተነጋግሮ እልባት መስጠት ዘላቂ ሰላምን ያረጋግጣል የሚል እምነታቸውን ገልጸዋል።
ዋና ጉዳይ ግን ኳሱ ያለው የመንግስት ሜዳ ነው እና ምንድን ነው መሰለህ መሰረታዊ የሆኑ የሀገሪቷ የፖለቲካ በሽታዎች አልተነኩም። እንዳውም እየባሰባቸው ነው ሄደው። እነዚህን ሳትነካቸውና በሀቅ ደግሞ ጉዳዩ ከሚያገባቸው የፖለቲካ ኃይሎች እና ማህበረሰቦች ጋር ቁጭ ብለህ መሬት ላይ ሊተረጎም በሚችል ደረጃ ካልተደራደርክ በስተቀር በፕሮፓጋንዳ በጎ ፍላጎት እንኳን ቢኖር የትም አይደርስም።
አብይ አህመድ በበላይነት የተቆጣጠረው ፓርላማ የተቋቋመው ሀገራዊ ምክክር ኮሚሽን የገዢው ፓርቲ ጉዳይ አስፈጻሚ ነው በማለት በጽህፈት ቤቱ አድርጎት በነበረው ስብሰባ ላይ ውዳሴ ጭምር ሲዥጎደጎድለት የነበረና ከኢህአፓ ጸሐፊ የቀረበለትን ጥያቄ ተከትሎ እስከ መቆጣትና እስከ ማስፈራራት በደረሰበት መድረክም ፕሮፌሰር መረራ ጉዲና የሚመሩት የኦሮሞ ፌዴራሊስት ኮንግረስን ጨምሮ በክልሉ የሚንቀሳቀሱ 10 የፖለቲካ ፓርቲዎችን ያካተተ የጋራ ህብረታቸው በውይይቱ እንዳልተሳተፉ ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ አብይ አህመድ ወደ ስልጣን ከወጣ በኋላ የአገዛዙ ደጋፊ በመሆን Initiative for Change የሚለው ተቋም ኃላፊ አቶ ገረሱ ቱፋ ጦርነት ለመላው አገሪቱ ለየትኛውም ህዝባዊ ፍላጎት እልባት አያመጣም የሚል አስተያየቱን የሰጠ ሲሆን ሁሉንም ክልል ቢታይ ኦሮሚያ፣ አማራና ሌሎችም ክልሎች ግጭት በዚህ አካባቢ ያለውን ማህበረሰብ ክፉኛ ጎድቶታል። ግጭቱ በተራዘመ ቁጥር ደግሞ የሚከሰተው ማህበራዊና ኢኮኖሚያዊ ምስቅልቅሎች እየከፋ ይሄዳል በማለት በቅርብም ይሁን በርቀት ይህንን ጦርነት የሚያበረታቱ ሰዎች ከዚህ ቢቆጠቡ የተሻለ ነው ያለ ሲሆን ጦርነቱን የቀሰቀሰውን አገዛዝ ከመውቀስ ተቆጥበዋል።
እንደገና ደግሞ እነዚህ ግጭት ውስጥ ያስገቡ ሁኔታዎችን ለረዥም ጊዜ እንደዚህ አይነት ነገሮች እንዳይከሰቱ ለማድረግ የተለየ አመለካከት ያላቸው ፖለቲካ ኃይሎች በደንብ ማነጋገር እና ነገሩን አንዴና ለመጨረሻ ጊዜ rest ማድረግ ያስፈልጋል ብዬ አምናለሁ።
ኦሮሚያ በአቶ ሽመልስ አብዲሳ የቅርብ አመራር የሚሰጠው ለአብይ አህመድ ሪፖርት የሚያቀርብና አብይ አህመድ ስልጣን ላይ ከወጣ በኋላ ኦነግ ሸኔን እንታገላለን በሚል በሽፋን የተቋቋመው ኮሬ ነጌኛ ወይም የጸጥታ ተቋም በሚል የተደራጀው ኮሚቴ ህገወጥ ግድያ፣ አፈና፣ ማንነት ተኮር ጥቃቶችን የሚፈጽምና በበርካታ ሰላማዊ ሰዎች ላይ ያነጣጠረ ግድያ ተጠያቂ መሆኑን የሚጠቅሱ ሪፖርቶች በቅርቡ ይፋ መሆናቸው አይዘነጋም።
ኬንያና ሶማሊያ በጫት ንግድ ዙሪያ በመጪው ቅርብ ቀናት ውስጥ የንግድ ስምምነትም እንደሚፈራረሙ አንድ የኬንያ ባለስልጣን ገለጹ። በኬንያ የግብርናና የቀንድ ከብቶች ልማት ካቢኔ ጸሐፊ የሆኑት መቲካ ሉትሬ ለመገናኛ ብዙሃን በሰጡት አስተያየት የጫት ተክል ህጋዊ ግብይት እውን ለማድረግና የኢኮኖሚ ተጠቃሚ ለማድረግ በመጪው ግንቦት ወይም በፈረንጆቹ May 8 የንግድ ስምምነት ከሶማሊያ መንግስት ጋር ይደረጋልም ብለዋል። እንደ ኢትዮጵያን የጫት አምራቾችና ነጋዴዎችም ሁሉ ለኬንያውያን የጀርባ አጥንት የሆነው የጫት ተክል በሶማሊያ መንግስት በተለያዩ ጊዜያትም የሚጣልበት ማዕቀብና ክልከላም ከተቆረጠ በኋላም ለብዙ ቀናት መቆየት የማይችለው የጫት ተክል የኬንያውያን አርሶ አደሮችን የወራት ልፋትን ከንቱም እንደሚያደርግባቸው በተለያዩ ጊዜያትም ሲያማርሩም ይሰማል። የኬንያው ባለስልጣን ሜቲካም የጫት ወይም የሚራም ተክልን ለሶማሊያ ገበያ በተገቢው መንገድ እንዲሸጥ ለማድረግ መንግስትም የበኩሉን ጥረትም እንደሚያደርግም ቃል መግባታቸውም ታውቋል። የጫት ተክል ወይም ሚራ በኢትዮጵያና በምስራቅም አፍሪካ አገራትም የሚዘወተር በአውሮፓና አሜሪካ አገራት ግን ከአደገኛ እጽ ተርታ በመካተቱ ምርቱን የያዙ ወይም ያሰራጩ ሰዎችም ለከባድ የገንዘብ ቅጣትና ለእስራትም እንደሚዳረጉ መረጃዎችም ይገልጻሉ።
ከአብይ አህመድ ጋር ለህዝብ ጥቅም ሲባል ዛሬም አብረን እየሰራን ነው፣ ወደፊትም እንቀጥላለን ሲል ጌታቸው ረዳ ከብልጽግና ፓርቲ ጋር ለመዋሃድ እየተነጋገሩ አለመሆናቸውን ጠቅሶ ማስተባበያ ጠቅሶ ምላሽ ሰጥቷል። በህወሓት የበላይነት የተቋቋመውና የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ፓርቲው ህወሓት ከገዢው ብልጽግና ፓርቲ ጋር በሚያደርገው ንግግር ወቅት የውህደት ጉዳይ አጀንዳ ሆኖ አያውቅም ሲል ለቢቢሲ ምላሽ ሰጥቷል። ህወሓት በበላይነት ያሽከረክረው የነበረው የኢትዮጵያ ህዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግን በመተካት የገዢ መንበሩን በኦሮሞ ብልጽግና ፓርቲ የበላይነት የተቆጣጠረው ገዢው ብልጽግና ፓርቲ ከተለያየ በኋላ በሁለቱ ወገኖች መካከል የተከሰተውን ጦርነት መሰረት ማድረግ ከፕሪቶሪያው ስምምነት በኋላም ስለ ውህደት ጉዳይ በቅርቡ እየተነጋገሩ መሆናቸው ተጠቅሶ ጥያቄ የቀረበለት ጌታቸው ረዳ ለቢቢሲ Focus on Africa በሰጠው ምላሽ ስለ ውህደቱ፣ ስለ ሰሞኑ ግጭት፣ ከአብይ አህመድ ጋር ስላላቸው ግንኙነትና የይገባኛል ጥያቄ ስለሚነሱባቸው አካባቢዎች ተጠይቆ ምላሽ ሰጥቷል። ጌታቸው ረዳ በራያ ከአብይ አህመድ አገዛዝ ጋር ተነጋግረው የፈጸሙትን ወረራና ያስከተሉትን ጥቃት ተከትሎ የተከሰተው ሰላም መደፍረስ ያጋጠመው በሁለቱ ክልሎች ባሉ የሚሊሻ አባላት የነበረ እንጂ መደበኛ ኃይሎች የተሳተፉበት ግጭት አልነበረም ሲል ተናግሯል። ጌታቸው ለ2 ዓመታት የተከሰተውን የእርስ በርስ ጦርነት ያስቆመው የፕሪቶሪያ ሰላም ስምምነት ተፈጻሚ እንዳይሆን የሚፈልጉ ያላቸውና በስም ሊጠቅሷቸው ያልፈለጋቸው አካላትን ለግጭቱ ተጠያቂ አድርጎ ምላሽ የሰጠ ሲሆን በራያ ሰሞኑን ህወሓት ተደራጅቶ የፈጸመው ወረራና የአብይ አህመድ ስልጣን አስጠባቂ ወታደሮች ጭምር ሽፋን በመስጠት የወረዳ አስተዳዳሪ ሚሊሻዎችና ሰላማዊ ሰዎችን ጭምር እስከ መግደል የደረሱበትን የጋራ እርምጃ በአማራ ክልል የነበሩ ሚሊሻዎች የተለያዩ አስጊ እንቅስቃሴዎችን ሲያደርጉ ነበር፣ በእኛ በኩል ያሉ ሚሊሻ አባላትም ምላሽ ሰጥተዋል በማለት ሁኔታውን ለማድበስበስ ሞክረዋል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ኦቻ ባወጣው ሪፖርት በራያ የተፈጸመውን ጥቃት ተከትሎ ከ50 ሺህ የማያንሱ የአካባቢው ነዋሪዎች ቀያቸውን ለቀው መሰደዳቸውን ይፋ ያደረገ ሲሆን ጌታቸው ህጋዊ ያልሆኑ የአማራ አስተዳደሮችን ለማፍረስ ከፌዴራል መንግስቱ ጋር ስምምነት ላይ ደርሰናል በማለት በራያ የሰሞኑ ወረራ ተከትሎ አስተዳደሩን እስከ ማፍረስ መድረሳቸውን ሲወጣ የነበረውን መረጃ በተዘዋዋሪ አረጋግጧል። ጌታቸው ትላንት ማክሰኞ ሚያዝያ 15 ቀን 2016 ዓ.ም ለቢቢሲ Focus on Africa በሰጠው በዚሁ አስተያየት የተፈናቀሉ ሰዎች ወደ ቀያቸው እንዲመለሱ ከስምምነት ደርሰናል ያለ ሲሆን ህጋዊ ያልሆኑ አስተዳደሮችን ለማፍረስ ከፌዴራል መንግስቱና ከአማራ ክልል መንግስት ጋር ጭምር እየሰራ እንገኛለን ብለዋል። በአማራ ህዝብ ላይ የተከፈተውን ጦርነት በመደገፍ ራያን በተመለከተ ተቆርቋሪ መስሎ መግለጫ ያወጣው በባንዳነት የተፈረጀው የጠላት ተላላኪ የሚል ስያሜ ያገኘው የአማራ ብልጽግና ፓርቲ ብአዴን በውስጥ ስምምነት የሰሞኑን ወረራ መርዳቱ ሲጠቀስ መቆየቱ አይዘነጋም። ከገዢ ብልጽግና ፓርቲ ጋር በቅርቡ ህወሓት እያደረጋቸው ያሉ ውይይቶች ከውህደት ጋር የተያያዘ አይደለም ያለው ጌታቸው ረዳ የቅርብ ጊዜ ንግግራችን የፕሪቶሪያው ስምምነት ተግባራዊ ስለማድረግ ነው፣ ውህደት አጀንዳ ሆኖ አያውቅም ሲል ተናግሯል። ከአብይ አህመድ ጋር ያለውን ግንኙነት ተከትሎ በትግራይ ተቃውሞ የሚቀርብበት ጌታቸው ረዳ ጥሩ የስራ ግንኙነት አለን፣ የራሳችን የሆነ ልዩነት አለን፣ በተለያዩ ጉዳዮች ላይ የተለያዩ አመለካከቶች አሉን። የፕሪቶሪያው ስምምነት አብረን እንድንሰራ እድል ስለሰጠን ለህዝብ ጥቅም ሲባል ልዩነቶቻችን ምንም ይሁን ምን አብረን እንድንሰራ አስችሎናል። ይህም ወደፊት ይቀጥላል ብዬ አስባለሁ ሲል ምላሽ ሰጥቷል። የጦርነቱን ተጠያቂነት በተመለከተ ማንም ሰው ቢሆን እኔን ጨምሮ መጠየቅ አለብን። ማንም ነጻ እንዲሆን መፍቀድ የለብንም። ሰላምና ፍትህ ለማስፈን ያጠፋ መጠየቅ አለበት ሲል በዚህ ወቅት በሰጠው ምላሽ ገልጿል። በገዢው ፓርቲና በህወሓት መካከል ተከታታይ ውይይቶች በመቀሌና በአዲስ አበባ የተካሄዱ ሲሆን ይህንን ተከትሎ በሁለቱ መካከል ውህደት ንግግር እየተደረገ መሆኑን ህወሓትም አስተባብሎ መግለጫ ማውጣቱና የውህደት ንግግር የለም ሲል ምላሽ መስጠቱ አይዘነጋም። ህወሓት ከአብይ አህመድ ጋር ግንባር በመፍጠር የወሰዳቸው በራያ የወረራ እርምጃዎች የትግራይን ወጣቶች ወደ ተጨማሪ ጦርነቱ በማገድ ውጤት የማያመጣ ተመሳሳይ ስህተት የመስራት እርምጃ አካል መሆኑን በወቀሳ ሲነሳ መቆየቱ አይዘነጋም።
በበርካታ አሜሪካውያንና የሚዲያ ባለሙያዎች ዘንድ አነጋጋሪና አወዛጋቢ መረጃዎችን በማሰራጨት በስፋት የሚታወቀው ዘ ናሽናል ኢንኳይረር የተሰኘው ጋዜጣ የቀድሞ ፕሬዚዳንት ዶናልድ ትራምፕን በማጀገን ተቀናቃኞቻቸውን በመድፈቅ ዘመቻ ውስጥ መሳተፉን የጋዜጣው የቀድሞ አሳታሚ ለፍርድ ቤትም ተናገሩ። በኒውዮርክ ግዛት በፕሬዚዳንት ትራምፕ ዙሪያ በቀረበው ፍርድ ቤት ውሎ እማኝነት እንዲሰጡ መጥሪያ የደረሳቸው የጋዜጣው የቀድሞ አሳታሚ ዴቪድ ፔከርስ የቀድሞ ፕሬዚዳንት ትራምፕን እንደ ፈረንጆቹ አቆጣጠር በ2016 ወደ ነጩ ቤተ መንግስት ለማምጣት ያዝና ግደል catch and kill የተሰኘ ስትራቴጂ እንዲጠቀሙ ማድረጋቸውን፣ በዚህም ዘመቻ በዶናልድ ትራምፕ ዙሪያ የሚሰራጩ ዜናዎችን አነፍንፎ በመያዝና የዜናዎቹን የባለቤትነት ሙሉ መብትን በገንዘብ በመግዛት በኋላም ዜናዎቹ ለአንዴና ለመጨረሻ ጊዜም እንዲቀበሩ ይደረጋሉ ብለዋል። ለፍርድ ቤቱ የእምነት ቃላቸውን የሰጡትም የኢንኳይረር ጋዜጣው የቀድሞ አሳታሚ ዴቪድ የሪፐብሊካን ፓርቲን ለፕሬዚዳንታዊ እጩነትም ከሚወዳደሩት መካከል ከዶናልድ ትራምፕ በተሻለ የህዝብ ይሁንታና ከፍተኛ የገንዘብ ድጋፍ የነበራቸው የቀድሞው ፕሬዚዳንት ጆርጅ ደብሊው ቡሽ ልጅና የፍሎሪዳ ግዛት ሀገረ ገዢው ጄብ ቡሽን እንደ ፈረንጆቹ አቆጣጠር በ1980ዎቹ የአደንዛዥ እጽ ወይም ኮኬን ሱሰኛ ነበሩ የሚል የሐሰት ዜና እንዲጻፍም በመደረጉ ዶናልድ ትራምፕን በወቅቱ ብቸኛው ተመራጭ ፕሬዚዳንት ናቸው፣ the only choice for president የሚል ርዕስ ያለው ማስታወቂያም እንዲወጣ በማድረጋቸው ከጥቂት ወራትም በኋላም ጄብ ቡሽ በህዝብ አስተያየት ወደ ኋላም እንዲንሸራተቱም ተደርጓል በማለትም እማኝነታቸውን ለፍርድ ቤቱ ተናግረዋል። ከዶናልድ ትራምፕ የምርጫ ዘመቻ ጋር እጅና ጓንትም የነበረው አወዛጋቢው የአሜሪካው ጋዜጣ ኢንኳይረር በብዙዎች ዘንድ የማይታወቁ ነገር ግን ለዶናልድ ትራምፕ ብርቱ ተፎካካሪ የነበሩት የቀድሞው የአንጎል ጥገና ስፔሻሊስቱን ዶክተር ቤን ካርሰንን ከውድድሩ ለማስወጣት በጋዜጣው ላይ በወርሃ ጥቅምት የፊት ለፊት ገጹ ሽፋን ላይ ካርሰን በታማሚያቸው አንጎል ውስጥ ስፖንጅ ረስተው አስቀምጠዋል የሚል ዓይን ያወጣም ሐሰተኛ መረጃ እንዲሰራጭ መደረጉ ስማቸው የጠፋውም ዶክተር ካርሰንም ጭራሽም የፈጠራና የጠላቶቼ ወሬ ነው በማለትም ምላሽ መስጠታቸውን ለፍርድ ቤቱም አውስተዋል። ጦር ከፈታው ወሬ የፈታው እንዲሉ ሌላኛው የዶናልድ ትራምፕ ብርቱ ተቀናቃኝ የነበሩት የሪፐብሊካን ፓርቲው እጩ ተወዳዳሪና የቴክሳስ ግዛትም ሴናተሩም ቴድ ክሩዝ እንዲሁ በወሲብ ቅሌትም የተጨማለቁ ናቸው። አባታቸውም ቢሆኑ በቀድሞው የአሜሪካው ፕሬዚዳንት ጆን ኤፍ ኬኔዲ ግድያ ዙሪያም እጃቸው አለ የሚል የሐሰት ውንጀላ መቅረቡን የቀድሞው ቀዳማዊ እመቤትና የትራምፕ ዋነኛ ተፎካካሪ የነበሩት የሪፐብሊካኗ እጩ ተወዳዳሪ ሂለሪ ክሊንተንን እንዲሁም ሙሰኛም ዘረኛና ወንጀለኛ የሚሉም ጥላሸትም የተቀላቀለባቸው 15 ጊዜያትም ውንጀላዎችን ማቅረቡን ለፍርድ ቤትም አማኝነታቸውን ሰጥተዋል። ዶናልድ ትራምፕ እንደ ፈረንጆቹ አቆጣጠር በ2015 ኒውዮርክ ግዛት ውስጥ በግንባር የተገናኙትም ዶክተር ዴቪድ ለወደፊቱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ዓይንና ጆሮ ሆኜ አገለግላለሁ የሚል ቃል መግባታቸውን ለችሎቱም ተናግረዋል። የቀድሞው ፕሬዚዳንት ዶናልድ ትራምፕ ከምርጫ ጋር በተያያዘ ገና ያልተቋጩ በርካታ የክስ ፋይሎችም እንዳሏቸው መረጃዎችም ይገልጻሉ።
ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።